በኢትዮጵያ ወቅታዊ ጉዳይ ላይ አስተያየቶን ለመስጠት ስለፈቀዱ በተመልካችም በአድማጭም ስም ከልብ አመሰግናለሁ።
እኔም እግዚአብሔር ይስጥልኝ እላለሁ፣ አመሰግናለሁ። ደግሞ ቢፈቀድልኝ ኢሳት እናንተ የምትሰጡት አገልግሎት ለኢትዮጵያ ሕዝብ በጣም ከፍ ያለ ዋጋ የሚሰጠው ነው እና በሕዝቡም በኩል በደንብ information የምትሰጡት እናንተ ስለሆናችሁ ላመሰግናችሁ እወዳለሁ።
እግዚአብሔር ይስጥልን አምባሳደር። ያው እንግዲህ ኢትዮጵያ ውስጥ ሁኔታዎች በጣም ተቀያይረው ለውጦች በግልጽ የሚታዩበት ሁኔታ ነው ያለው። ከዛ ጋር ተያይዞ እርስዎ ደግሞ በቅርቡ ብዙም ድምፆን አልሰማንም፣ አስተያየቶንም ብዙ አልተከታተልንም እና እስቲ ኢትዮጵያ ውስጥ እየሆነ ስላለው ነገር በወቅታዊ የኢትዮጵያ ጉዳይ ላይ እስቲ ምን ተሰማዎት? ምንድን ነው ያለው አስተያየት?
የሀገራችን ጉዳይ በጣም complex ነው። እንግዲህ እኔ አሁን ሶስት መንግስት ማየቴ ነው። በእኛ ጊዜ የነበረው እኛ ትምህርትም የለም፣ እንዲሁ እየተንገዳገድን ሀገር ለመገንባት ነበረ። ከዛ ወዲህ የዚህ የደርግ መጣ እና የኢትዮጵያ ነዋሪ የሆኑ ባህሎችና እሴቶች አሉ። በምሳሌ ዳኝነት በጣም ትልቅ ነው በኢትዮጵያ አይምሮ። ምንም ሙስናም ቢሆን በጣም ትንሽ ነገር ነው። ሰው ድሮ እንደውም ትልልቅ መኳንንቶች ገንዘብ አላቸው የሚባሉት የሚመሰገኑት ስንት ሰው ጋበዙ፣ ስንት ሰው አበሉ፣ ስንት ሰው እንትን ነው እንጂ ለራሳቸው ቤት ባንክም እኮ አይታወቅም ነበር። ትንሽ ሰው ነው ባንክ የነበረው። ከዛ ወዲህ ይኸው የተማረውም ሰው በዛ፣ ምን መጣ አብዮቱ፣ ያ መንግስት ተንገራሰሰና ወደቀ። ለምን አልፎበት ራሱ ያስተማረው ራሱ የፈጠረው ነገር ነው። ራሱ መቋቋም ያልቻሉ ከሰራው እርምጃ ጋር እና እንትን መጣ፣ አብዮቱ መጣ። አብዮቱ ሲመጣ ብዙ በጎ ፈቃድ ነበር። የተማረውም በእውነት ሁሉ ነገር ልክ በቃ እንደ መጽሐፍ ላይ እንደተጻፈው ይሆን መስሎት ነበር። ከሀገራችን ጋር ይሄዳል አይሄድም ብሎ ለማሰብም ጊዜም የለም ነበረ። ያው እንደምታስታውሰው ደም መፋሰስ መጣ። በሀገራችን የሌለ ነገር መጣ። ዝም ብሎ ያለ ፍርድ ሰው መግደል መጣ። ምን መጣ። ከዛ ደግሞ ይሄ ሲመጣ ደግሞ ጠመንጃ ያዥ ሆነ። ዋና ጠመንጃ ያዦቹ ደግሞ ትምህርትም የላቸው ምንም የላቸው። አንዳንድ አማካሪዎችን እነዛን ሄደው ሲንገዳገዱ continuous ጦርነት ነበር። አገር ውስጥም ከውስጥም ከኤርትራም ጋር ይሄ ሁሉ እና ብዙ institution ኖቹ ብዙ መዋቅሮች ብዙዎች ፈረሱ። የህዝብ ሞራል ልበለው የኃላፊነት ስሜት ሁሉ ቀረ። ሰው ማሰር፣ ሰው መግደል እንደፈለገ ሆነ። መጨረሻ ላይ ያው እነዚህ ሰዎች ወያኔዎች ሲገቡ ባዶ ቤት አግኝተው ነው የገቡት። መንግስቱ ፈርሶ ነበር። መንግስቱ ኃይለማርያም ራሱ የጦር ሰው ሆኖ ኮሎኔል ሆኖ ምንም ቢሆን 17 ዓመት ገዝቷል። ግን ለአንድ ወታደር not only ሀገሩን ማበላሸት ሳይሆን እሱንም ጥሎ መጥፋት for military ምህላውን የገባበትን ምህላ ወታደር በመሆኑ መኮንን በመሆኑ ያንን ጀኔራሎችን ሁሉ ገለው ምን ብሎ ተነስቶ ገንዘብ ይዞ ሂዶ ጠፋ። እና አንዳንድ ደግሞ ከእሱ ጋር የነበሩ ግብረ አበሮች እነሱም እንትን አሉ፣ ታሰሩ፣ ምን አሉ። በመጨረሻ ላይ እነዚህ ሰዎች ሲገቡ ባዶ ቤት ነው የገቡት። ባዶ ቤት ስል መንግስት የለም ነበረ። እኔ እዛ አንድ ሁለት ቀን ቆይቼ ነው የገባ እንትን የሄድኩት። እና እነዚህ ደግሞ የራሳቸው እንትን ነበራቸው፣ የራሳቸው አጀንዳ። በሽፍትነት የቆዩ ሰዎች ናቸው። የዘር ጉዳይ አለ። ይሄን የፈጠሩት የእነሱ complex ነው። በኢትዮጵያ ውስጥ የለም የዘርዮሽ። እኔ በምሳሌ አማራ ነኝ ስል ኦሮሞ አለብኝ፣ ትግራይ አለብኝ፣ ሶስት አራት አይነት ዘር አለብኝ። ጎጃሜ ነኝ፣ ጎንደሬ ነኝ። እና ድሮ ሰው ሲጠይቀኝ የት ከየት ወይንም አባቴ ነው እናቴን ሲጠይቅ፣ እናቴን ቢጠይቅ ሀረር ይላሉ። አባቴን ቢጠይቅ ጎንደር ነው የሚሉት። እኔ ብትጠይቀኝ አዲስ አበባ ነው የምለው። የውጭ ሀገር ሰው ሲጠይቀኝ ብቻ ነው ኢትዮጵያዊ ነኝ የምለው እንጂ። እና ይሄን አይነት የተዋሃደ ከብዙ ዘመናት ከኦሮሞ ጋር 600 ዓመት በለው፣ ከተቀሩትም ጋር እንደዚህ ነውና ጥሩ mixture ነው፣ ቅልቅል ነው። ተቻችሎ ይኖር ነበረ። Of course አንዳንድ ጊዜ የሚሸፍትም አለ ምናምንም አለ። ይሄ በየጊዜው የሚደርስ ነው። እነዚህ ግን የዘርዮሽ ማከፋፈል አመጡና ከነሱ ብቻ አይመስለኝም የወጣው፣ ጣሊያኖችም ጀምረው ነበር ይሄን ነገር፣ ጋላ፣ ሲዳማ፣ አማራ ምናምን ብሎ ማከፋፈል የጀመሩት። እና ያንን እነዚህ apply ያደረጉት እና ከዚህ በኋላ ደግሞ የበላይነት እንግዲህ ስልጣን ስትይዝ of course በላይ ባዶ መንግስት ነው ያገኙት፣ ባዶ ሀገር ነው ያገኙት። ሲያዩ ጊዜ ለካ እኔ ምንም ኃይል የለም። እንደ ያሳፍራል እኮ አቶ ሲሳይ፣ ምንም resist ያደረጋቸው እኮ ሰው የለም። እና ሲያዩ ጊዜ ለካ ሀብትም ያለው ገንዘብም ያለው ኃይልም ያለው እዚህ ነው እንደ እኛ ነን አሉና መጨረሻ ላይ እዚህ ውድቀት ደረስን። ግን በመሃል ግን ብዙ ግፍ ተሰርቷል፣ ብዙ ኃጢአት ተሰርቷል። በህዝብ ላይ ማሰቃየት፣ ሰውን ማሰር፣ ብዙ መጥፎ ነገር እንደምንሰማው እንደምናየው ተሰርቷል። ይሄ የሞራል ውድቀትና የደካማነት ፈጥሯል። እንደ አንድ በሽታ አይነት ነገር ነው። እና እነሱም አሁን ገንዘብም አገኙ ምንም አሉ፣ ግን at the end ህዝቡ ተነሳ። ደግሞ ብቻቸውን ብቻ ህዝቡ ብቻውን አለ። ሁላችንም እናንተ ሁላችንም ስንጎረጉር ስንጎረጉር ነው ይሄንን እንትን
የለውጡን እንቅስቃሴ
በህዝቡ መንፈስ ውስጥ የፈጠርነው። እና ደግሞ ይሄ ህዝብ ወጣት ነው። አሁን ያለው generation ተምሯል። ትንሽ ቢሆን ብዙ ተምሮ የተማረ አለ። እና ደግሞ በጭንቅ ላይ ነው ያደገው። በፍርሃት በስጋት ላይ ነው ያደገው። እንትና ዶክተር አብይ የእሱ generation በምሳሌ በፍርሃት ነው ያደጉት ከልጅነት ጀምሮ። እከሌ ታሰረ፣ እንዲህ ሆነ፣ እንደዛ ሆነ ሲባል፣ ከዛ ደግሞ ተገደው እንትን ሲሉ እና መጨረሻ ላይ እነሱ ደግሞ እየተማሩም እያየውን ሲሉ ህዝቡ እምቢ አለ፣ እምቢ አለ። ጎበዝ፣ እኔ በጣም ነው የማደንቀው ዶክተር አብይን። አዋቂ ነው፣ ጥሩ ይናገራል። ግን ከሱ የበለጠ ደግሞ ጎበዝ ሰው ነው። ሊገሉትም ይችሉ ነበር እኮ፣ ተሞክሯልም ይባላል፣ አናቅም። እና ጉብዝናም ይጠይቃል። አሁን ያለው መንግስት በሁለት ተከፍሏል። አንድ ህገ መንግስት ነው፣ ግን ሁለት power source ነው ያለው። እነ ዶክተር አብይ አንድ ነገር ለማሻሻል ይላሉ። እነዚህ ደግሞ የራሳቸውን ጥቅም የራሳቸውን position ለመጠበቅ ብዙ ገንዘብ አግኝተዋል፣ ብዙ ስልጣን አግኝተዋል። እንዲህ በቀላል ለቀው አይሄዱም። እና ይሄ ሁኔታ አለ እና ህብረተሰቡን ብሔረሰቡን መርዞታል። እና ይህ አሁን ሁለቱ መሀል ያለው ትግል በለው ወይም መፋጠጥ በብዙ ህዝቡ ላይ አሁን በሶማሊያ የሚሄደውን ያየህ እንደሆነ በቀደም ሰው ሲሰቀል፣ በእግሩ ሲሰቀል በኢትዮጵያ እንደዚህ ያለ ነገር ብለህ ታስብ ነበረ? ጭራሽ የማይታይ።
ሻሸመኔ ላይ
አዎ፣ ሻሸመኔ ደግሞ ወለጋ ደግሞ በድንጋይ ወግረው ገደሉ ይባላል። እንደዚህ ብዙ አይነት ነገር ነው። ዛሬም ጭምር ትናንትናም ጭምር ወልዲያ በየቦታው። ይሄ ምንድን ነው የሚያሳይህ? ሰው direction አጥቷል። እና ሁሉም በየፊናው እንግዲህ እነሱ ላይ ይለዩ እንጂ እስከ ስር ድረስ አልደረሰም ለውጡ። በቀበሌ ደረጃ በለው ወረዳ በዚህ ሁሉ ያ structure እነዛ አሉ። እነዛ ደግሞ ሲቦጭቁ፣ ሲያበላሹ፣ ሲያጠቁ የመሳሪያ ሆነው እና ይሄ ራሱ አለ። እና አሁን ይሄ በየቦታው የምናየው በጣም እርስ በራስ መጋደል ይሄ ሁሉ የምናየው የዚህ ውጤት ነው። እንዴት አድርጎ ያልቃል? It's going to be a problem። ይሄ ከመጀመሪያ ጀምሮ ይሄ ነገር እኔ ዶክተር አብይ መጥቶ ይሄን ሁሉ ሲመጣ ከነዚህ ሰዎች ጋር ከነሱ ጭራሽ የሚናገረው የሚሰራው ነገር ሁሉ እነሱ የሚሰሩትን የሚቃወም ነበር የእነሱን፣ እና መቼ ነው የሚጋጩት እያልኩ ስል ነበረ። አሁን ወደዛ መድረሳችን ነው። እና ህዝቡ ደግሞ በጣም በስሏል። አሁን ብትስማ እንደሆነ አንዳንድ interview በየቦታው ሲጠይቅ ይሄ ተራው ሰው በእውነት የሚያስደንቅ ነው ያለው ብስለት እና የራሱን ህይወት የራሱን እድሉን ሁሉ በጣም መርምሮ ያወቀ ህዝብ ነው። በእኛ ጊዜ ሞኝ ነበር። አሁን በጣም ብልጥና ስራውን የሚያውቅ ነው።
እንግዲህ የዘመንም ጉዳይ ነው። የዘመናት ከዘመን ጋር ትውልድ ይለወጣል።
እኮ አዎ ተለውጧል። ደግሞ በጣም ጥሩ እኔ እንደማየው በህዝቡ ዘንድ really የሚያኮራ ህዝብ ነው። በእንትኑ ብቻ ፖለቲካውን ብቻ አይደለም ማየት፣ አለባበስ ይሁን በቲያትሩ ይሁን፣ በተለይ እናንተ የዚህ የ communication ሰዎች፣ ጋዜጠኞች፣ አርቲስቶቹ፣ ዘፋኞቹ ይሄ ሁሉ ኢትዮጵያን really አቁሞ የያዙት እነሱ ናቸው። ኢትዮጵያ ከፖለቲከኞቹ የበለጠ ኢትዮጵያን ታሪኳንም ቅርሷንም እንደውም እያሻሻሉ እንትን እያደረጉ የሚያስደንቅ ይሄ ሁሉ ችግር እያለ ይሄ ነው። እና አሁን ይሄ ሁለት ኃይል ተፋጧል፣ ብንወድም ባንወድም።
እንግዲህ ምናልባት ሁለቱ ኃይል እንዳሉት ነው። እንግዲህ በአንድ በኩል ለውጥ ወደ ለውጥ የሄደ ኃይል አለ፣ በሌላ በኩል ደግሞ ለውጡን ለመቀልበስ የሚሞክር አለ። ግን የኃይል አሰላለፉ ከጊዜ ወደ ጊዜ አንዱ የበላይነቱን እያረጋገጠ የመጣበት ይመስላልና መንግስትን ተቆጣጥረዋል። እንግዲህ የዛኛው ለውጡን ለማደናቀፍ የሚሄደው ቡድን ተመልሶ መንግስት የመሆን አቅም ሳይሆን ሂደቱን የማወክ አገሪቱን ሰላም የመንሳት ነገር ነው እንግዲህ እየታየ ያለው።
እነሱ ተሸንፈዋል፣ ግን መበጥበጣቸው አይቀርም።
እሱን ነው እንግዲህ እንዴት አሁን እንግዲህ ምናልባት እንደ አንድ አንጋፋ የሀገሪቱም ዜጋ በኢትዮጵያ ጉዳይ ላይ ደግሞ በንቃት ሲሳተፉ የነበሩ ሰው ነዎት። 95 ዓመታት ሙሉ በኢትዮጵያን የበለጠ የሚያውቁ ከማንም የተሻለ ያውቋታል ማለት ነው። እና እንግዲህ ያለውን ሁኔታ ገምግመዋል። የ53 አብዮት እንትን ግልበጣ ሙከራ ነበር። ከዛ በኋላ የ66ቱ አብዮት ነበር። ከዛ ደግሞ 83 አሁን ያለው ቡድን ህወሓት ወደ ስልጣን ሲመጣ የመጣበት አለ። 97 ላይ ትልቅ ተስፋ የታየበት ነበር እና አሁን ደግሞ ሌላ ነው 2010 ላይ የምናየው። እና ከዚህ ሁኔታ ተነስቶ አሁን ኢትዮጵያ ያለችበትን ሁኔታ እንደገናም ደግሞ ይሄን ሂደት ለማወክ ለሚፈልጉ ሰዎች እንደው መልእክትም አለዎት ወይ? ምን መደረግስ ነው ያለበት?
ይዘዋል እና ዶክተር አብይ እንደማየው በተቻላቸው መጠን እያስታመሙ ይሞክራሉ። ግን በአንድ በኩል ደግሞ ለስልጣን ሽቅቅ
ፉክክርም በለው
አለ። ብዙዎች አሁን ጓጉተው ገብተዋል። ኦሮሞች በለው በአማራም በኩል በየሁሉ እና የፖለቲካ ድርጅቶች የምንለው ወይ የፖለቲካው መደብ ኢትዮጵያ ውስጥ ጥሩ ፍሬ አልሰራም። ባለፈው 40 ዓመት ቀላል አይደለም እና አሁንም በዛ mentality ነው የሚኬደው። እና አሁን በምሳሌ ሁሉም እንትን ይሯሯጣል። ህዝቡን የሚጠይቅ ሰው አላይም። ተራውን ሰው በምሳሌ አዲስ አበባ እንደዚህ መሆን አለበት አሉ ብለው በቀደም ሳይ regulation ኑ ምኑ እንትኑ ምናምን አዲስ አበባ 5 ሚሊዮን ሰው 4 ሚሊዮን ሰው አለ እንበል። ከሁሉ የመጣ ህዝብ ነው። ከአማራው፣ ጉራጌው፣ እንደውም አማራና ጉራጌ ነው በእኔ ግምት እዛ ነው የተወለድኩት አውቃለሁ የሚበዛው። ከዛ ደግሞ ከየቦታው እየተሰደደ አለ። ሁለተኛ ነገር ደግሞ የአገሩ ካፒታል ነው central እና ኢኮኖሚው ደግሞ ብዙ concentrate ነው አዲስ አበባ ዙሪያ ነው። እና ዝም ብሎ እንደዚህ መሆን አለበት ብሎ የአዲስ አበባ ሕዝብ ድምፁን መስጠት አይገባውም እንዴ? እንዴት አድርጎ እንደሚተዳደር የሁሉ ሰው ከተማ ነው። እኔ በምሳሌ ስለ አዲስ አበባ እኔ አያቴ የመጀመሪያ በአፄ ምኒልክ ጊዜ አዲስ አበባ ሲቆረቆር
ከተማዋ
አያቴ እንትን የከተማ ሹም ነበሩ። እዛ ጉምሩክ የተቋቋመው አቶ ሀጎስ የሚባሉ የሀጎስ በር ነበር የሚባለው። ከእንጦጦ ነው እንጂ እዛ ታች ምንም ሰው የለም ነበር። እኔ የተወለዱበት ቦታ ነው የምልህ።
እርሷ ያው ጊዮርጊስ አካባቢ ነው የተለወደው።
ጊዮርጊስ አካባቢ ምንም ፍልውሃ ሜዳ ረግረግ ነበር። ሰው አደን ይሄዱ ነበር እዛ ጋዘን ምናምን ለመግደል። እና ይሄ ሁሉ ሽረክ እንግዲህ ስንት ሰው ሞቷል፣ ስንት ጦርነት አልፏል፣ ስንት ሰው ሰፍሯል እዛ። ከዛ አልፎ ከዛሬ ጀምሮ አንተ የዚህ ክፍል ነው ብለህ ለማለት እንትን ነው። እና ዴሞክራሲ አስፈላጊነቱ የማይጠረጠር ነው። ግን ያንን ደግሞ አስቀድሞ ዴሞክራሲ እሺ፣ ግን እኔ ግን ይሄን ከያዝኩ በኋላ የሚል ነገር ከመጣ መቼም ሰላም አናገኝም።
እንግዲህ
እና አሁን ባለው ህገ መንግስት ነው የሚካሄደው አይደለም። ይሄ መንግስት ካልተለወጠ፣ የህገ መንግስቱ ካልተለወጠ ሁሉም illegal ነው ማለት ነው። ህግ ውጭ ነው የሚሰራው ማለት ነው።
እንዳሉት ነው እንግዲህ አዲስ አበባን በተመለከተ ያው ከዚህ በኋላ እንግዲህ ከዚህ ቀደም የነበረው ህዝቡ መብት እንደሌለው ነው የሚታመነው። በዛ መልክ ነው ሲሰራ የነበረው። አሁን እንግዲህ ሁኔታዎች ተለውጠው ይሄኛው አሁን ምርጫም አልተካሄደም። ምርጫ ሲካሄድ የአዲስ አበባ ህዝብ የፈለገው ነው የሚመርጥበት፣ የፈለገው የሚሾምበት ሁኔታ እሱ ይመጣል ብለን ነው እንግዲህ የምንጠብቀው። የሀገሪቱ መሪዎችንም ከዚህ ቀደም እንደነበረው ሳይሆን ህዝብ የሚመርጥበት ሁኔታ።
እኮ እሱ ነው እንግዲህ እዛ ላይ ነው። እና አንድ አይነት ፉክክርና አንድ አይነት ሩጫ ያለሁኝ ቶሎ ቦታ ለመያዝ ቶሎ እንትን ለመያዝ
ወንበሩ አንድ ነው መቼም ሁሉም ሰው ሊይዝ አይችልም።
እዛ ላይ እኮ ነው ነገሩ። እዛ ላይ ነገሩ። እኔ የዛሬ 5 ዓመት አማራ ይደራጅ ብዬ አንድ ሀሳብ፣ ያውም እንትን በፖለቲካ አይደለም፣ ሲቪክ አንድ የመረዳጃ ማህበር ለማቋቋም ነበር። ይህን ያየሁት ብዙ በአማራው ላይ ያተኮረ አንድ አይነት attitude አለ። በእነዚህ አማራው ተለይቶ የሚታይበት ሁሉም አብሮ ተካፍሎ ነው የገዛው ኢትዮጵያን፣ ግን አማራ ተብሎ ነው። እንግዲህ አማራ የሚባለው ጽሁፍ ስላለ ግዕዝ ስላለ በዚህ ነው እንጂ ሌላ ከተቀረው ህዝብ የምታውቀው ነው፣ ድሃ ነው። የመጨረሻው ድሃ ኢትዮጵያ ውስጥ ካለ አማራው እና ለማናቸው ምስል
አማርኛ ተናጋሪዎች ናቸው የገዙት። እንግዲህ አማርኛ ተናጋሪ ደግሞ አማሮች ብቻ አይደሉም።
ሁሉ ሰው ነው የሚናገረው።
አዎ
ምክንያቱም communication ነው እንትን እና የ artificial የሆነ ነገር ተፈጠረና የአማራ ገዢ ተባለ። እነማን ናቸው የአማራ ገዢዎች? ቀዳማዊ ኃይለ ሥላሴ አያታቸው የራስ መኮንን አባት ደጃች ወልደ ሚካኤል ክርስትና ተነስቶ ነው ስማቸው የአንድ ኦሮሞ ስም ጉዲሳ ነው።
ጉዲሳ ናቸው።
ከዛ እስከ 500 ዓመት ወደኋላ መሄድ ትችላለህ። እና ይሄ ሁሉ ነገር የስልጣን ሽሚያ ነው እንጂ አገራችን እንዴት እናሳድግ በሚል ስሜት የለም። አሁንም ቢሆን የዛሬ 33 ዓመት ነው እንደዚህ ቻይና ሄጄ ነበር። ሁለት ጊዜ ሄጃለሁ እና ከዳር ዳር ቻይናን በባቡር በእንትን ሁሉ አይቻለሁ። ድሃ ነበሩ እንደኛ የባሰባቸው። ዛሬ የት ነው ያሉት? እኛ የት ነው ያለ ነው። እና አገሪቷንና ህዝቡን ቴሌቪዥን እናያለን። ለምን እንደዚህ እንደምናየው ቴሌቪዥን የኛ ሰው እንደዛ ንጹህ አይሆንም? እንደዚህ ያለ ቤት ለምን አይኖርም? እንደዚህ ያለ medical ሕክምና አያገኝም ብለን አንጠይቅም። ስልጣን ነው የምንፈልገው። ስልጣን ደግሞ ምን ለማድረግ ነው? እኛ ከባዶ እግር ነው ጫማ የገባ ነው። እና ግን የነዛን አይተን እነሱ እንዳደረጉ ህዝባችን እንጥቀም እናሳድግ ብለን ብዙ discussion አታይም እዚህ ላይ።
አምባሳደር እንግዲህ የዛሬ 30 ምናምን ዓመት ለስራ ነው እንግዲህ ወደ ቻይና ሄደው ድህነት በጣም አስከፊ ነበር ብለዋል።
አዎ አዎ
ዛሬ ደግሞ ቻይና ያለችበት ሁኔታ ይታወቃል።
አዎ
ያን ያህል ትልቅ የህዝብ ቁጥር ይዛ ከ1 ቢሊዮን ህዝብ በላይ ኖሯት ከግማሽ በላይ አሁን ከ55 56% ከተማ ነው የሚኖረው።
አዎ አዎ middle class ገባ። አዎ አዎ
እና እንግዲህ ይሄ ደግሞ ለእኛም ተስፋ የሚሰጠን ነገር ነው። ያን ያህል ሀገር ህዝብ ያላት ሀገር በአጭር ጊዜ ውስጥ ድህነትን አምልጣ እንትን ካለች እኛም ትልቅ ተስፋ አለን ነው።
እሱ ብቻ አይደለም ደግሞ እኛ የተፈጥሮ ሀብት አለን። ከቻይና የበለጠ፣ ቻይና እንትን የበለጠ proportional ለእኛ እንትን የተፈጥሮ ሀብት አለን። በጣም ብሩህ የሆነና ጎበዝ ህዝብ አለ። ይኸው airline ን ውሰደው ማንን ውሰደው ኢትዮጵያኖች ባሉበት first class people ነው። በትምህርት አስተማሪዎችን ብታይ ምንም ምንም የሚጎለን ነገር የለም።
እዚህም ውጤታማ ናቸው ብዙዎቹ።
አዎ የሚያኮራ ህዝብ ነው። አሁን የኢትዮጵያ እንደው በአጭር ስታይ የኢትዮጵያ ልብስ በምሳሌ አሁን እዚህ ፋሽን ስታይ fantastic ነው። እንግዲህ ሰው የፈጠረው ነው ይሄ። እና እኛ ትልቅ እድል አለን። ግን ከዚህ trauma፣ ከዚህ የፖለቲካ በሽታ ልበለው because
ሰቆቃ ውስጥ
ምን ትለዋለህ? እና እንዲህ ስንቀጠቀጥ፣ እንደዚህ ስንበደል፣ ህዝቡ ሲበደል፣ ሰው ችግር ውስጥ እየወደቀ፣ ከ garbage ሰው ሲያነሳ photography ያነሱን ስናይ እኛ ስለ ፖለቲካ እናወራለን። እና አንድ አይነት እኔ የዚህ የአቶ ለማ ገርሳና ዶክተር አብይ really with fresh idea የወጣቶች ናቸው። ሀሳባቸው ጥሩ ነው፣ ንጹህ ነው እና በዛሬ term ነው የሚያስቡት። እና ወያኔዎቹ የሚከራከሩት እነሱ ያቺ 3 ብራቸውን ለመጠበቅና ለስልጣን ነው እንጂ አንድ imagination የላቸው።
ሀሳብ የለም፣ ራዕይ የላቸውም፣ ራዕይ የላቸውም።
የላቸውም። They don't have it። እና ይሄ ግን በዚህ በግርግር ውስጥ እንበለው ምህረት ይደረግ ይባላል። ይሄ ምህረት ጥሩ ነው፣ ግን ዳኝነትንም መጠበቅ አለበት። የኢትዮጵያ ሕዝብ በጣም ጃንሆይ ለአንድ ስልቻ ማር ጃንሆይ ድረስ ችሎት ድረስ ይደርሳል። እልህ ይዞት ሲሟገት እስከዛ ድረስ አለው በድሮ ጊዜ። ዛሬ ደግሞ የበለጠ ነው እና ህዝቡ ይጠብቃል፣ ዳኝነት ይጠብቃል። ፖሊስ መጥቶ አስሮ ሰው እንዴት ያቃጥላል ሰው ያላይ አሁን በዚህ እስር ቤት እንዲደረሰብን ብሎ ስታይ እኔ እንደው ሰቀቀን ነው የሚይዘኝ። እና እንዴት ከየት መጣ እንዲህ ያለ ባህሪ ከኛ ጋር?
አምባሳደር እንደው አሁን በዚህ እድሜው አሁን ቅድም ስገባም ነግረውኛል 95 ዓመት ነው። እንደገናም ደግሞ እንደው አሁን የኢትዮጵያን ፖለቲካ በቅርብም የሚከታተሉ ሰው ኖትና በዚህ ፍጥነት አሁን ስልጣን ላይ የነበሩት የህወሓት ሰዎች እንደዚህ ቤተ መንግስቱን ለቀው እነሱ ተራቸውን ተቃዋሚ ወይ ደግሞ ረባሽ ሆነው ይሆናል ብለው እንዲህ በዚህ በአጭር ጊዜ ውስጥ ገምተው ነበር?
አልገምትም። እንዴ እነሱ ብልጠት ብለውት ነው። አሁን እነዚህም ሁሉ ይሄ ነገር አገዛዛቸው እንደከሸፈ አውቀዋል። እና ሬፎርም መደረግ አለበት ምናምን ተባለ እና ይሄንን ነገር ጀመሩ። ግን በዚህ ይሄንን ለቀቅ ሲያደርጉ እነዚህ አንበሶቹ እነ ዶክተር አብይ ጠልቅ አሉና ወሰዱ ከእንትናቸው። አሁን መመለስ አይችሉም። በአንድ በኩል ግን ደግሞ ጥቅማቸው አለ። ደግሞ ይሄ ብቻ አይደለም። ብዙዎቹ እኮ ብዙ crime ሰርተዋል። በጉቦ ምናምን በብዙ ነገር ተነክረዋል። እና ደግሞ ዛሬ እንደ ድሮ ገንዘብ ይዘህ ሸሽተህ መሄድ አትችልም። ዛሬ international ሕግ አለ። ብዙ ብዙ problem አሉ እና እንዲህ በቀላሉ ይሄዳሉ ብዬ አላምንም። ግን ቀስ ቀስ ብለው ምናልባት መካሪ የሚያገኙ እንደሆነ ትንሽ ያቸው ገንዘባቸውን ይዘው የሚሄዱበት የሚገኝለት እንደዚህ ካልሆነ በስተቀር እንትን ይላሉ። ብዙ ክፋት አለ፣ ብዙ guilt complex አለ።
ብዙ መጥፎ ነገር ሰርተዋል እነዚህ ሰዎች።
እንግዲህ ምናልባት ይሄ የድርድር የምናምን ነገር ብዙ ጊዜ ሲነሳ ስለመደራደርም ስለ ሰጥቶ መቀበልም የሚነሳው ስልጣኑ በእጃቸው ቢሆን ነው። ስልጣኑን ፈቅደው ሳይሆን በአስገዳጅ ሁኔታ እየለቀቁ ነው።
አዎ
እንደዚህ በወጡበት ሁኔታ ውስጥ ብዙ የምንድን ነው ሰጥቶ መቀበል የሚባል ነገር እንዴት ሊመጣ ይችላል? በእርግጥ አጠቃላይ ሀገሪቱን ከቀውስ ለመታደግ በአንዳንድ ሀገሮች የተሞከሩ ነገሮች አሉ። ይሄ የእርቅ፣ የፍትህ፣ የኑዛዜ አይነት ነገር።
ጥሩ ነው። ግን የፍትህ በምሳሌ አሁን መንግስቱ ኃይለማርያም በምሳሌ ፍቅር ኢትዮጵያ ይግባ ይባላል። ይህ ሰውዬ መዓት ሰው የገደለ ሰው ነው። እሱን ከማርክ የተቀረው ሰውዬ ዛሬ የገደለው በምን ትፈርድበታለህ? ምን አይነት ዳኝነት አለ? መሰረታዊ ጉዳይ ነው።
በአንድ ሀገር ውስጥ
አንድ ትንሽ ገንዘብ የሰረቀ ሰው proportional ልትምረው ትችላለህ። ግን አንድ ከባድ crime ያደረጉ ሰዎች ከህዝብ ይጠብቃል ፍርድ። የብዙ ሰው ቆስሏል። የብዙ ሰው ቤተሰብ ፈርሷል። የብዙ ሰው ደም ፈሷል። እና ህዝቡ ዳኝነት የት ነው ነው የሚለው። አንዳንድ ቦታ አቤት የሚሉትን አይተህ እንደሆነ የገደለኝ ቤተሰቤ እንዲሆነ ምንትስ እያለ ምስክር እያመጡ ነው። እና የዚህ የዳኝነትና የፍርድን እንትን መጠበቅ አለ። Society፣ አንድ ህብረተሰብ ያለ ዳኝነትና ያለ justice ለመኖር አይችልም።
እንዲህ አንዳንድ ሰዎች የሚያነሱት ነገር አለ። ይሄ የ South Africa Truth and Reconciliation ን እሱን መሰረት አድርገው ምንድነው አንድ ምዕራፍ ለመዝጋት ያው ግን ልክ እንድን ብሎ ምህረት አይደለም። ሰዎቹ ይመጡና በአደባባይ ይሄን አድርጌያለሁ፣ ይሄን ፈጽሜያለሁ፣ ይሄን ይሄን ነገር አድርጌያለሁ ብለው ተናዘው ለዛ ይቅርታ ጠይቀው ነው። ከዛ በኋላ
ይቅርታ የምትጠይቅበት ሁኔታና አንድ ሰው አንድ ስልቻ ጤፍ የሰረቀና አንድ ሰው የገደለ እኩል አይደለም። አንድ society standard አለ እንትን የምትይዝበት። South Africa በምሳሌ ምንድነው? አንደኛ ከኛ ጋር የማይመሳሰልበት ምክንያት ነጭና ጥቁር ነው ፍጥጫው። ሁለት ዘሮች ናቸው። ሁለት ነው። አንዱ አጥቂ ሆኖ የኖረ አንዱ እኛ ጋር ልክ አይደለም፣ እንደዚህ አይደለም።
ግን እኮ እንደውም የኛ ቀለል ይላል ማለት ነው። የዘርን መሰረት ያደረገ አይደለም፣ የፖለቲካ አመለካከት ነው። በማንነት ሳይሆን በፖለቲካ አመለካከት።
እንዴ የኛ እኮ በፖለቲካ ብቻ
የቀደመውን ነው ብለው ከዛ በኋላ ያለው ደግሞ ትንሽ ዘርን መሰረት ያደረገ ነገር እንደነበር ይታወቃል። ግን አንድ ምዕራፍ ዘግቶ ወደፊት ለመሄድ
ምን ያህል እኮ አሁን በምሳሌ ማን ወያኔዎችን ይቅርታ እናርግላቸው ነው እንግዲህ ህዝቡ እሺ ብሎ ይቀበላል። ገንዘባችሁን ይዛችሁ ሄዶ አሁን አቶ ስዩም መስፍን ሄዷል ወደ ጃፓን፣ ሾሙት መሰለኝ አምባሳደር ሆነ።
እንትን ቀደም ሲል አቶ ኃይለማርያምን በነበሩበት ወቅት የመካከለኛው ምስራቅና የኤዥያ ተጠሪ የሚባል አንድ ዝም ብሎ መዋቅር ተሰርቶ ነበር። በዛ መሰረት መሰለኝ እንጂ አዲስ ሹመት አልመሰለኝም።
Anyway function ነው።
አዎ
እንደዛ እንደዛ እያደረጉ ሰዎቹን ትንሽ ቢያረጋጓቸው ቢያስታግሷቸው።
እንግዲህ አምባሳደር ሰው ምንድን የሚለው የቀደሙት ላይ ምህረት ሳይደረግ ምህረት የሚደረግ ከሆነ እነዚህም ከፖለቲካ አመለካከት ባሻገር ሄደው ሰዎችን በማንነታቸው ነው ሲገድሉ የነበሩት። ትላንት የነበረው ደግሞ በፖለቲካ አመለካከት ነው። ስለዚህ እነዛ ላይ ምህረት ማድረግ ካልተቻለ ለነዚህ ምህረት መደረግ የለበትም ነው ሰው የሚለው።
በእኔ በኩል እኔ personally ዳኝነት ምህረት የሚደረግ በ crime ኡ በኃጢአቱ በ proportion መሆን አለበት ነው የምለው።
ቶሎ ዞሮ ዞሮ ፍርድ መገኘት አለበት ነው እርሶ የሚሉት።
ለምን ነገ ነገ ደግሞ የምትሆን ይገላሉ ምሩኛል ሊመጣ ነው። የሰው የነፍስ ዋጋ ባዶ ልትሆን ነው። እና ደግሞ society እንዴ በጣም ባልጓል እኮ ዶክተር፣ ሰዎች እኮ ናቸው ይሄን ሁሉ Mess የሚሰሩት ከኛ ሆድ የወጡ እኮ ናቸው። ከሰማይ ቤት አልወረዱ፣ የውጭ ሀገር ሰው አይደሉም። ከኛው የኛው ሰዎች ናቸው ይሄንን የሚሰሩት። የራሳችን ልጆቻችንን አንቀጣም እንዴ? ከየት አመጡት ይሄንን አመል? አምባገነን ይሄ society ው ህብረተሰቡ አንድ አይነት ህግጋት ስርዓት መኖር አለበት። ነገ በእኔ እኮ ነው። ደግሞ ይሄ አፍሪካ ይኸው የምታየው ነው። ጠመንጃ የያዘ ሁሉ ነው ዝም ብሎ በሀገርና በእንትን ላይ የሚቀልድ እንትን የሚለው።
እንግዲህ ኢትዮጵያ ፖለቲካ ላይ ሌላው ከንጉሥ ኃይለሥላሴ በኋላ ያው የዚህ የኮሚኒስት አይነት አስተሳሰብ ነበር። ያ የኮሚኒስት አስተሳሰብ ምንድን ነው? እኛና እነሱ የሚል አንደኛ የፍረጃ ነገር አለው።
አዎ
ስልጣን
አዎ
ላይ ያለው አመለካከት የተዛባ ነው። ምክንያቱም በቋሚነት ስልጣን ይዞ ለመቀጠል እኛ ብቻ ነን ለህዝቡ ተቆርቋሪ የሚል ስሜት ነው። አንድ እሱን የመስበር ነገር ይታያል አሁን ባሉት አመራሮች። በሌላም በኩል ደግሞ ላለፉት 40 ዓመታት በኢትዮጵያ ቤተመንግስት፣ በኢትዮጵያ ፓርላማ የእግዚአብሔር ስም አልተጠርቶም አያውቅም ነበር እና ያንንም አዲስ እንትን ነው እንግዲህ ሰው የእምነት ማህበረሰብ ነው።
እኮ
አማኝ ህዝብ መካከል እምነት የሌላቸው ሰዎች ነበሩ ቤተመንግስት ውስጥ የነበሩት እና ይሄም ራሱ በፖለቲካው ላይ በአጠቃላይ በማህበረሰቡ ላይ የሚያሳድረው ነገር
በጣም በጣም ለምን አማኝ ነው ህዝቡ፣ እስላሙም ይሁን ክርስቲያኑም ይሁን በጣም አማኝ ነው። እነዛ ይሻሩት እንጂ ሰው ሁሉ ጊዜ በሃይማኖቱ እንዳከበረ ነው። ከፍተኛው ጳጳሶች ጋር እዛ ብዙ ፖለቲካ ምናምን ገባ እንጂ ተራው በየቤተክርስቲያኑ በየቀበሌው በየሄድክበት ያምናል፣ በእምነቱ የሚውል ነው። እና ይሄ የሚያኮራ ነው እንጂ የሚያሳፍር ነገር አይደለም። ጥሩ ህዝብ ነው። ግን በምሳሌ አብዮት ተባለ። እኔ እዛ ነበርኩ ያን ጊዜ እና እኛ ቀደም ብሎ ብዙ እኮ ሰርተናል። ያን ጊዜ የመጀመሪያውን ኢትዮጵያ ዴሞክራቲክ ፓርቲ ብለን ያቋቋምን ከደጃች ታከለ ጋር እኔ ነበርኩ፣ እንደዚህ ነበሩ፣ ሌሎች ነበሩ።
ኢዲዮ ማለት ነው።
አዎ ነው። ከዛ በፊት በ1959 በአውሮፓ ከ60 በፊት ነው።
ከኢዲዮ በፊት
እና ይሄ ነገር ነበር። ግን ወጣቶቹ ደግሞ መጡና የሰው እጅም አለበት of course የውጭ እጅ አለበት፣ አብዮት ተባለ። ግን አብዮት ሲሉ እነዚህ ሰዎች ምንም experience የሌላቸው ሰዎች ናቸው። መስኮብ ሀገር ወይም ቻይና እንደዚህ ሆነ ብለው ነው እንጂ አንድ ቀን ቀበሌ ሰርተው አድረውም አያውቁም። በምሳሌ የመሬት ላራሹ ተባለ። Very nice። ግን መሬት ላራሹ ስትል እኛ ሀገር አራሹ የት ነው ያለው? መሬት አይደለም ያለው፣ ገበሬው አይደለም። Theoretically እንግዲህ ብዙ የመሬት ሀብት የያዘውና የለው ለማለት ነው። እኛ ሀገር በሙሉ ሰሜን ሀገር የጋራ መሬት ነው ያለው። የ private property የለም። በሸዋ፣ በጎንደር፣ በጎጃም በዚህ ሁሉ እንግዲህ በዚህ በምዕራብ በኩል ነው።
ምዕራብ፣ በደቡብ
እሱ ደግሞ አፄ ምኒልክ
ለወታደሮቻቸው
ካስፋፉ በኋላ ነው። እሱ ደግሞ በሀገሩ እዛ አለ። አሁንም ባላባቶች አሉ፣ የራሱ structure አለው። እሱ ሁሉ nobody consideration ያደረገው ነገር የለም። አንዳንድ ቦታ ደግሞ ዘላን ነው እና ይሄን ሁሉ ወሰዱና አጠራቅሙና ቢሮክራቶች ገባ። አስተዳዳሪ ሰውን ነጠቁት መሬቱን። ደግሞ ለኢትዮጵያ ሕዝብ የተወለደበት ቦታ መሬቱ ያለ very important identity ነው። እሱ ተነጠቀና በል ሲባል ቀበሌ ይግዛው ተባለ እና ህዝቡ 2 ዓመት እንኳን ለማረስ ማመን ተወ። ለምን አያውቅም። ነገ መጥቶ ቀበሌ ውጣ ይለዋል። ነገ መጥቶ የወረዳ እንትን ሹም ውጣ ይለዋል።
ይሄ ደግሞ ይሄ በዛ ደረጃ ያለው የመንግስት ሹም ትምህርት ያለው ወይም የመሬት ይዞታ revolt ይገባዋል አይደለም። በራሱ ጥቅም በላይ እንደዚህ ያለ እና ህዝቡንም basic የሆነ identity sense ኡን ተነጠቀ። እና ይሄ ሁሉ ነገር ተጠራቅሞ instability ተፈጠረ። ይሄ ሁሉ የምናየው ከዛ የመጣ ነው። ይሄ ሁሉ አጉል ህግጋት፣ አጉል ያልተጠና ውሳኔዎች፣ ያልተጠና እንትን እየተደረገ ነው። እና ይሄ ሁሉ ቁስሉ አለ።
ያኔ እንግዲህ ምናልባት ዘመኑም የፈጠረው ነገር አለ። ሁለተኛም
በበጎ ፍቃድ ነው፣ በክፋት አይደለም።
በክፋት አይደለም። እንደገናም ደግሞ የእድሜም ጉዳይ ነበር። ብዙዎቹ በ20ዎቹ የእድሜ ክልል ውስጥ የነበሩ ናቸው።
አቤት?
ብዙዎቹ በ20 የእድሜ ክልል ውስጥ የነበሩ ናቸው።
እኮ አዎ፣ አያውቁም።
30 እና ከዛ በላይ የሄዱት በጣም በጣም ጥቂት ሰዎች እንደነበሩ ነው። እንግዲህ አሁን
በጣም የት ሰው እኮ የለም ገና። እና በእንትን ነው እና በበጎ ፍቃድ ነው። ግን ያ በጎ ፍቃድ መሬት ላይ ስታደርሰው ሌላ ነገር ይዞ ይወጣል። እና ይሄ ሁሉ ነገር አለና ግን አሁን ለዚህ ላለው ሁኔታ በጣም አስጊ ነው። በተቻለን መጠን ብንረዳቸው እነዚህን ዶክተር አብይን፣ ግን ደግሞ እነሱም መጠንቀቅ አለባቸው። ለምን አሁን ብዙ ሰው ይጠጋቸዋል፣ ብዙ ሰው ይመጣል፣ ብዙ ሰው ባለሟል ይገኛል። ግን ሁሉም እኮ የራሱ ጥቅም አለው። ፍቅር አይደለም የሚሄደው፣ እኔም ባለሁ ነው።
አትርሱኝ አትርሱኝም ይሆናል።
አዎ፣ እንደ እኔ የሚድረሰኝ ነው። እና እዛ ላይ መጠንቀቅ አለባቸው። ህዝቡ ደግሞ በጣም dynamic ሆኗል ዛሬ። እና ይሄ በየቦታው የሚገነፍለው ግድያ ምናምን ይሄ ሁሉ ነገር ቀስ ብሎ እንትን መደረግ አለበት። ግን እነዚህ ወያኔዎቹ ደግሞ መናቅ አይገባም። አላቸው፣ ወገን አላቸው፣ ገንዘብ አላቸው፣ ሰዎችም አላቸው።
እንግዲህ ያው ገንዘብም ስልጣንም እያላቸው ብዙ ነገር ሞክረዋል። አሁን እንግዲህ ገንዘቡ አለ፣ ስልጣኑን አጥተዋል። ስለዚህ ተጽዕኗቸው
እሱ ለጊዜው ያስቸግራል።
ለጊዜው ያስቸግራል። ልክ ነው። ምንም ያው ዞሮ ዞሮ የመረበሹ ነገር ሊኖር ይችላል የሚችል እንደው እንደ አንድ በሀገሩ ጉዳይ ንቁ ተሳታፊ እንደሆኑ፣ የሀገሩ ጉዳይ እንደሚያሳስበው እንደሚያስጨንቀው ዜጋ ለነዚህ ለቤተ መንግስቱ ለለቀቁት የህወሓት ሰዎችም፣ አሁን ቤተ መንግስት ላሉት ለነ ጠቅላይ ሚኒስትር አብይም፣ እንደገናም ደግሞ ለህዝቡም ይሄ ይሄ ቢደረግ የሚሉት መልእክት አለዎት?
አዎ፣
እንደው መሆን አለበት የሚሉት?
እኔ የምለው አንደኛ ይሄ ለስልጣን ሩጫ በጠቅላላ ነው። ለስልጣን ሩጫ ቢተው ለሀገር መጀመሪያ ማሰብ፣ ሁለተኛ ነገር ደግሞ ህዝቡን መጠየቅ፣ ከህዝብ መራቅ አያስፈልግም። ይሄ እዛ ላይ ቁጭ ልና ቢሮክራት ሆኖ እዛ ታች 1 ሚሊዮን ሰው አለ እሱ ብሎ አለ። ከህዝቡ ጋር continuous የሆነ consultation ያስፈልጋል። አንድ communication ያስፈልጋል። ህዝቡ በጣም በስሏል፣ ተቀጥቷል። ደግሞ በላሽ አይደለም እንትን ያለው። ስለዚህ ከህዝቡ ጋር communication ያስፈልጋል እና ሁለተኛ ወደ ዴሞክራሲ መሄድ አለብን። ምንም ባለንበት ሁኔታ በዚህ በእንትን በ administrative አስተዳደር 100 ሚሊዮን ሰው ሊሄድ አይችልም። እና ይሄን ነው የምመክረው። እና ይሄ ነው ብዬ የምለው ነገር የለኝም። ግን በጣም በጥንቃቄ ማየት ያስፈልጋል። ችግር አለ። ህዝቡ በውስጡ ተመርዟል። እና ይሄን ማሰብ አለብን። በትልቅ ቁም ነገር ሆሆ ማለቱ ጥሩ ነው። ነገር ግን ስራ ላይ መዋል አለበት።
ግን ስራውን ደግሞ the best success የሚያደርገው ከህዝብ ጋር ሲወያዩና ሲታረቁ ነው። አፄ ምኒልክ ምን ይሉ ነበር አሉ? Everything ህዝቡ ምን አለ ይላሉ አሉ። አንደኛው popularity ያቸው ይሄ ነው። ጠዋት ተነስቶ ምን አለ ህዝቡ ይላሉ። እና ይሄ አይነት ግንኙነት ከህዝብ ጋር ከሚገዙት ጋር አሁንም modern ይሁን በእናንተ አማካይም ይሁን በሚዲያም ይሁን መደረግ አለበት። Isolate ሆኖ አንድ ቦታ ኩፍ ማለት እና ራስን በቢሮክራሲ መሸፈን አደገኛ ነው፣ አይሰራም።
ለኢትዮጵያ ምን ይታየዎታል አምባሳደር? ለኢትዮጵያ ምን ይታየዎታል ወደፊት?
እኔ በእውነቱ ትንሽ ነገር ነው ወደ ደህና ልንሄድ የሚያስችለን። እችን ከተሻገርን ዴሞክራቲክ እንትን ንጹህ የሆነ ዴሞክራቲክ ህገ መንግስት ከተቋቋመ ኢትዮጵያ እንደ ጥይት ነው የምትወረወረው። ብዙ ይሄ ነው የማትለው chance አላት ኢትዮጵያ። ነገር ግን በደንብ ታስቦ መሄድ አለበት። የተለመደው ፖለቲካ የከለ ነው፣ እዚህ በዛ ነው፣ ይሄኛው ዘረኛ ነው፣ ይሄኛው ምናምን የሚለው ከዛ trauma መውጣት አለብን። መጀመሪያ እንዴት አድርገን ህዝባችንን እናሳድጋለን? ጤና ጥበቃ፣ በልቶ ማደር እንኳን እኮ ለሰው እኮ ትልቅ ነገር እኮ ነው። አይናችን እያየ garbage ሰው ሲወስድ ዝም ብለን እናያለን። ሐኪም ጠፍቶ ሰው ሲሞት ዝም ብለን እናያለን። ፉክክር አሁን በፈረንጆቹ ፊት በምሳሌ አሁን ይሄ ሰው በእግሩ መስቀል ምናምን ይሄ ሲታይ እኛን እኮ የት ነው diminish የሚያደርገን? የት ነው የሚጥለን?
በጣም በጣም ወደ barbaric የሆነ እንትን አስተሳሰብ ውስጥ
አዎ፣ እና I wish them luck። እኔ በጣም እመኛለሁኝ። በተሻለን መርዳት አለብን። ግን እነሱም ደግሞ የህዝቡንና የእውነታውን ይሄ ፖለቲካ ንግድና ፖለቲካ ገበያ ከዛ መውጣት አለ ነው የምለው። Of course ፖለቲካ ፖለቲካ ነው፣ የማይቀር ነገር ነው። ግን ደህና አስቡና አስተያየቱ ደህና ነው። የዶክተር አብይ ጥሩ ነው፣ ጎበዝ ሰው ነው። ግን ገና ነው፣ አሁን መጀመሩ ነው እኮ፣ 3 ወር 4 ወር እኮ ነው አሁን።
4 ወር ነው ገና።
እና የምመክረው ይሄን ነው። Delicate የሆነ ሁኔታ ነው ያለው አሁን።
ጠቅላይ ሚኒስትሩ እዚህ የመጡ ጊዜ አግኝተዋቸው ነበር ወይ ተገኝተው ነበር መድረክ ላይ?
አቤት?
ጠቅላይ ሚኒስትር አብይ እዚህ የመጡ ጊዜ እርስዎ እሳቸው በተገኙበት መድረክ የመገኘት እድል ነበሮት?
No፣ እኔ ምክንያቱም በጣም ግርግሩ በዛ እና እውነቱን ነው የምነግርህ፣ ታውቀኛለህ። እኔ እንትን አይደለም እዛ ግፋቱ ምናምን
አይ እንደው የእርሶ መጋፋትም መጠየቅም የለቦትም። የሚያስተባብሩት አካላት
አንድም የለም።
አልጠየቁትም። ማንም የጋበዙት የለም።
አንድ ሰውዬ አንድ ነገር ደወለልኝና እንደዚህ ያለ ስብሰባ አለ አለኝ። እኔ ምን እንደሆነም አልነገረኝም።
ይምጡ ነው ወይስ
ዝም ብሎ እኔ አላውቀውም። እከሌ እባላለሁ፣ አንድ ስብሰባ አለ ይመጣሉ። ምን ስብሰባ ስለው እከሌ አልነገረህም ወይ አለኝ። ያንን ደግሞ ስጠይቀው ኧረ እኔም አልሄድም፣ እኔ እዚህ ነገር አልገባበትም አለኝ። እና በእውነቱ ለመናገር እንትን አልጣርኩም።
አልጣሩም እርሶ ለመገኘት?
አልጣርኩም።
እንግዲህ በጣም ነው የማመሰግነው አምባሳደር፣
እግዚአብሔር ይስጥልኝ።
ጥሪያችንን አክብረው በዚህ በኢትዮጵያ ወቅታዊ ሁኔታ ላይ አስተያየትን ለመስጠት ስለመፈቀዱ እድሉንም ስለሰጡን በጣም ነው የምናመሰግነው። ሳይታክቱ በኢትዮጵያ ጉዳይ ላይ ያው ባለፈውም እንዳልነው በዚህ እድሜው በ95 ዓመት በማህበራዊ መድረክ ፌስቡክ ላይ ይሳተፋሉ፣ በየመድረኩ ይናገራሉ፣ ዜና ደግሞ በቋሚነት ይከታተላሉ። ምንም እንትን ሳይታክቱ
It's my life። እኔ የዛሬ ብዙ እድለኛ ነኝ እላለሁ። በአንድ በኩል የዛሬ 66 ዓመት ኤሪትራ ፌዴሬሽኑ ከእንግሊዞች ስንረከብ ኤሪትራን እዛ ነበርኩ፣ የተረከብኩ እኔ ነበርኩኝ።
ሄደው ነበር።
ሰራ ነበር እንጂ እዛ ኃላፊ ውጭ ጉዳይ ነበር።
ውጭ ጉዳይ ነበሩ።
እና 66 ዓመት በኋላ ተመልሶ አንድነት ሳይ አሁን ምን ስንሰራ ከረምን? ምን አገኘን? እነሱስ ምን አገኙ? እኛስ ምን አገኘን ብዬ ይሄ ሁሉ sacrifice፣ ይሄ ሁሉ ጭንቅ for what ብዬ ራሴን ስጠይቅ ነበር። እና
እንግዲህ የትብብር መንፈስ እየታየ ነው። የትብብር የአንድነት መንፈስ እየታየ ነው እንዳሉት
እየታየ ነው። አሁን ግን ስታስበው ያሳለፍነውን ጊዜ፣ የተደረገው መስዋዕትነትን ይህን ሁሉ ስታየው ምን ያህል ግብዝ ነን ለማለት ያሰኛል። ምክንያቱም የኢትዮጵያ ሕዝብ የከፈለው ዋጋ ይሄ ነው አይባልም። ጥሩ ሕዝብ፣ ቆንጆ ሕዝብ፣ ጎበዝ ሕዝብ ነው።
አምባሳደር።